ምዕራብ ወሎ የገባው ወራሪ ኃይል የኢትዮጵያ መከላከያ ሰራዊት አይደፈሪው ፋኖና ወዳጆቹን የብረት ክንድ መቋቋም ተስኖት ከአፈርነት የተረፈው እግሬ አውጭኝ ብሎ ፈርጥጧል። የሸዋ ሕዝብ ከመከላከያ ሰራዊታችን ጎን ተሰልፎ እየተዋደቀ ነው። አሸባሪው ትህነግ በሁሉም አውደ ውጊያዎች እየተደቆሰ ሲሆን ትህነግ ዳግም 4 ኪሎ ተመልሶ ይገባል በማለት መንገድ ሲጠርጉ የነበሩ ማደጎች በተስፋ መቁረጥ ውስጥ ገብተዋል። ይህ በእንዲህ እንዳለም አሸባሪው የትግራይ ቡድን ኢትዮጵያን ለማፍረስ ባሰበው የቁም ቅዠት በአማራና በአፋር ክልሎች ጦርነት በመክፈት ወረራ ፈጽሟል። ቡድኑ የከፈተብንን ጦርነት ለመመከትና ለመቀልበስ ደግሞ የህልውና ዘመቻም እያካሄድን እንገኛለን። ፊት ለፊት በግንባር የምናደርገው ጦርነትና ትንቅንቅ በተጨማሪ ህወሓትና ቅጥረኛ ተላላኪዎቹ የበሬ ወለደ ዘመቻቸው እገሌ ሀገር ለቆ ወጣም፣ እገሌ ከሀገር ተሰደደና ሌሎች የሐሰት ወሬዎች በመፈብረክ ሀገር የማሸበርና ስም የማጠልሸት የኖሩበትን ሴራውን በሚዲያቸው እያራገቡ ነው። ለዚያም ማሳያ የሚሆን ደግሞ የአማራ ክልል ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታውን ከህወሓት ጋር ግንኙነት ስላላቸው በቁጥጥር ስር ውለዋል የሚል የሐሰት በሬ ወለደም ወሬ በህወሓትና ለሆዳቸው ባደሩ ተላላኪ ቅጥረኞች አማካኝነት በማህበራዊ ሚዲያዎች ሲዘዋወሩ ተመልክተናል። ጥቂት ግለሰቦችም በማወቅም ይሁን ባለማወቅ አጋርተውታል። እውነታው ግን ረዳት ኮሚሽነር ቢሰጥ ጌታውን በአሁኑ ሰዓት ከሌሎች የጸጥታ ጓደኞቻቸው ጋር በመሆን ሰራዊቱን በአግባቡ እየመሩ ይገኛሉ። ወደ ሌላኛው መረጃ ስናልፍ ጋዜጠኛ መሳይ መኮንን ያወጣው ጥብቅ መረጃ ነው። እስከ መጨረሻው መደመጥ ያለበት ነው። መሳይ መኮንን የሚከተለውን ብለዋል። የሱዳን ሰሞንኛ ለቅሶ አስገራሚ ነው። የተደቆሰው ህወሓት እያለ ጥቃት ደረሰብኝ ብላ ደረቷን እየደቃች የምታለቅሰው ሱዳን መሆኗን ለሚሰማ ግራ ያጋባል። የህወሓቱ ፍስሐ ማንጁስ የለፋበት እነ ስዬ አብርሃ ከአሜሪካን ካርቱም ሐምዳይት እየተመላለሱ ፖለቲካቸውን ወይም ዘረኝነታቸውን ቢባል ትክክለኛ መገለጫ ነው የጋቱት ሱዳን መሬት በማቅረብ ግብጽ መሳሪያ በማስታጠቅ ያሰማሩት የትናንት የማይካድራው ጨፍጫፊ የአሁኑ የህወሓት ተዋጊ ሰሞኑን በመተማ በኩል ሰተት ብሎ ሲገባ ለወሬ ነጋሪ እንዳይተርፍ ሆኖ ተደመሰሰም። ይህ ነው እንግዲህ ካርቱም እሪታና ኋይታ የቀለጠውም። ካይሮም እንደ ካርቱም እየየዋን አታቀልጠው እንጂ የውሽማ ለቅሶ ሆኖ በውስጧ አፍና ስቅስቅ ማለቷ የማይቀር ነው። የመተማው ኦፕሬሽን በህወሓት መንደር ትልቅ ተስፋ የተጣለበት እንደነበረ ይነገራል። ለበርካታ ወራት ተዘጋጅቶ ዝግጅት ተደርጓል። በሐምዳይት የስደተኞች ካምፕ የተሰበሰቡትን የማይካድራ ጨፍጫፊዎችን ጨምሮ ከተለያዩ ቦታዎች የተቀላቀሉት የትግራይ ተወላጆች ጠንከር ያለ ወታደራዊ ስልጠና ተሰጥቷቸው በሱዳን ድንበር በኩል ኢትዮጵያን ለመውጋት ተዘጋጅቶ ሲጠብቁ ነበረ። ከአውሮፓ፣ አሜሪካና አውስትራሊያ የትግርኛ ድምፃውያን ሱዳን ድረስ ተጉዞ ትልቅ የማነቃቂያ መድረክ ለሰራዊቱ አቅርበው እንደነበረም ይታወሳል። በየፈረንጁ ከተሞች አውራ ጎዳናዎች ላይ ሲንከባለልና ሲንደባለል የሚውለው የህወሓት ደጋፊ ወርቅ ሀብሉን፣ ዶላር፣ ዩሮን ሳይሰስት እየሰጠም በገንዘብና በሞራል ከጎኑ የቆመለት ኃይል ነው። እነዚህ የአብርሃም ዘረኝነታቸውን አስታጥቀው የላኩት ኃይል ቦስተን አሜሪካ ሶፋቸው ላይ ቁጭ ብሎ በ remote control ቴሌቪዥናቸው እየቀያየሩ የመተማውን ድል ለመስማት ጓግቶ እንደነበረ መጥቀሱ ስህተት አይሆንም። ሱዳን፣ ግብፅና አሜሪካን ለዚህ ሰራዊት የተለያዩ ድጋፎችን ማድረጋቸውን ማስተባበል የማይችሉት የአደባባይ እውነት ሆኖ ታሪክ መዝግቦታል። እስከ 30 ሺህ ይደርሳል የተባለው በሱዳን የሚገኘው የህወሓት ታጣቂ የኢትዮጵያን ሰራዊት በጀርባ በመውጋት ሰብሮ ገብቶ ውስጥ ካለው ኃይል ጋር ለመገናኘትና የሱዳን ኮሪደር ለማስከፈት ነበረ ተስፋ የተደረገበት። ዋሽንግተን ዲሲ፣ ካይሮ፣ ካርቱም፣ መቀሌ በአንድ ገጽ ላይ ናቸው። ይህ ኃይል የተወሰኑ አሃዶችን እየላከም በተደጋጋሚ የኢትዮጵያን በር አንኳኩቷል። በምዕራብ ጎንደር በቤንሻንጉል ጉሙዝ ለበርካታ ጊዜያት ጥቃት ከፍቶ ዱላውን ቀምሶ ታጣቂዎቹን ለሞትና ለምርኮ ዳርጓል። ባለፈው አርብ በመተማ በኩል ያደረገው ሙከራም ግን በሰው ኃይልም ሆነም በመሳሪያ አቅም ተደራጅቶና ተዘጋጅቶ የመጣ ነበር። የኢትዮጵያ ኃይሎች አከርካሪውን ሰብረው አብዛኛውን ታጣቂ ገለው ብዙን ማርከው ከቡድኑ አንስቶ ያሉ በርካታ መሳሪያዎችን በቁጥጥር ስር አድርገው ጥቂቱን ደግሞ እግሬ አውጪኝ አስፈርጥጠው ሱዳን ሸኙት። የህወሓት መንደር ማቅ ለብሷል። ባህር ማዶ ያለው ደጋፊ በያለበት በድንጋጤ ደርቆ ቀረ። በጀነራል አልቡርሃን ሰፈር ዜናው ጆሮን ጭው ያደርገው ሆኖ ደረሰም። የአልሲሲ ቤተ መንግስትንም የሐዘን ድባብ ውጦት ነበረ። ክብርና ሞገስ ለኢትዮጵያ ሰራዊት።